ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ሰነበታችሁ? እንዴት ናችሁልኝ? ሰላማችሁ በያላችሁበት የምድር ጫፍ ብዝት ትርፍርፍ ይበልኝ። ዛሬ እንግዲህ ይዤላችሁ የቀረብኩት ለየት ባለ ቪዲዮ ወደ ቴክኖሎጂ ይዣችሁ ልሄድ ነው። ዛሬ ቴክኖሎጂ ነው የመጣሁት። ከሀገር ከማስተዋወቁት ከተለያዩ ትረካዎች አልፌ ዛሬ እንግዲህ ይዣችሁ የመጣሁት ወደ ቴክኖሎጂ ነው ማለት ነው። ይህም ቴክኖሎጂ ደግሞ ኢሞ ላይ ነው መሰረቱን ያደረግኩት ማለት ነው። ኢሞ ላይ ብዙ የማናውቃቸው ሚስጥሮች አሉ። እስከ ፍጻሜው እንድትከታተሉኝ በአክብሮት እጠይቃለሁ። ቪዲዮውን like፣ share፣ subscribe እና comment በማድረግ እንድትከታተሉኝ በአክብሮት እጠይቃለሁ። ቀጥታ አሁን ወደ ቪዲዮ እገባለሁ። በመጀመሪያ እንግዲህ ስትገቡ ኢሞ account ትከፍታላችሁ። ኢሞ ስትከፍቱ በዚህ መልኩ ያመጣላችኋል። ምናልባት የተጻፋችሁት ካለ እዚህ ጋር ይመጣላችኋል ማለት ነው። እንግዲህ ወደ ተለያዩ setting ኦች ነው የሚጀምረው ማለት ነው። አንደኛ ኦንላይን መሆናችሁን የሚያመለክት setting ነው ማሳያችሁ። እናንተ ኦንላይን መሆናችሁና አለመሆናችሁን ለመዝጋት ከፈለጋችሁ እንዲሁም ወደ ኦንላይን ለመመለስ ከፈለጋችሁ ይችን setting እንድትጫኑ እመክራችኋለሁ ማለት ነው። በመጀመሪያ እንግዲህ የ plus ዋ ምልክት ከታች ትታያችኋለች፣ እርግጠኛ ነኝ። Plus ዋ ምልክት ከታች ያለችዋን ስትጫኗት እንግዲህ more የምትለዋለች። More ን ስትጫኑት እነዚህ ዝርዝሮች አሉ። እንግዲህ እኒህ ዝርዝሮች የተለያዩ ዝርዝሮች አሉ። ከታች switch account አለ፣ setting አለ፣ ኢሞ wallet አለ፣ my file አለ፣ iBubble አለ፣ share ኢሞ የሚላል እና ከነዚህ setting ውስጥ ነው እኛ የመጀመሪያ ደረጃ ያስቀመጥኩላችሁ ኦንላይን መሆናችንና አለመሆናችን የሚያመለክት ስለሆነ ማለት ነው። ከዛ በኋላ ይችን setting ጓን እንጫናታለን። Setting ጓን ከተጫናት እንግዲህ notification ኖች አሉ፣ function አለ፣ privacy፣ storage፣ data፣ language፣ account and security፣ about የሚል አለ። እንግዲህ በአራተኛ በሶስተኛ ደረጃ ላይ የተቀመጠው privacy የሚለውን ትጫኑታላችሁ። እንግዲህ በ privacy ውስጥ ብዙ አሉ፣ ብዙ ዝርዝሮች አሉ። እንግዲህ የመጀመሪያ ያደረግኩላችሁ እናንተ ኦንላይን መሆናችሁን አለመሆናችሁን የሚያመለክት ወይም ደግሞ እናንተ ኦንላይን መሆናችሁን እንዳይታይባችሁ ለመዝጋት ወይም ደግሞ መቼ ሰዓት እንደገባችሁ፣ በምን ሰዓት እንደገባችሁ እንዳይነግራችሁ ከፈለጋችሁ last seen የምትለዋን ትጫናታላችሁ፣ የመጀመሪያዋን ማለት ነው። ከዛ በኋላ ዝርዝሮች አሉ፣ everyone፣ my contact እና nobody የሚል ማለት ነው። ከነዚህ ውስጥ everyone ካደረጋችሁት ማንኛውም ሰው የገባችሁበትን ሰዓት በዚህ ሰዓት ነበረ የሚል ይነግራችኋል ለነዛ ለሰዎቹ። እናንተ ማድረግ የለባችሁ። My contact ም ከሆነ አሁን በተከታታይ እናንተ ስልክ ቁጥራችሁን የያዙ ሰዎች ወይም ጓደኞቻችሁ ሊሆኑ ይችላሉ። እነዛ ሰዎች መቼ እንደገባችሁና መቼ እንደወጣችሁ ያሳያችኋል ማለት ነው። እና ማድረግ እኔ የማደርገው ለምሳሌ nobody የሚለውን ነው። እናንተ እንደ ምርጫችሁ ሊሆን ይችላል። Nobody ላይ የምትለዋን right ምልክቷን ትጫኑና ትመለሳላችሁ። አሁን ከላይ ያለችዋን ትመለሳላችሁ ማለት ነው። እንግዲህ የመጀመሪያው እናንተ ኦንላይን መሆናችሁን የሚያመለክተው የመጀመሪያው setting ይህን ይመስላል። እንግዲህ በሁለተኛ ደረጃ ይዤላችሁ የቀረብኩት ምን ለማስተላለፍ የፈለግኩት፣ እናንተ እየጻፋችሁ እያለ send ሳትሉት ገና ግን እናንተ የጻፋችሁትን ሰውየው አንቦ already አንቦ ጨርሶታል። ያ እንዳይሆን ከፈለጋችሁ read receipt የምትለዋን ቅድም ካስተካከልነዋ ዝቅ ብላ ያለችዋን ትጫኑታላችሁ። ከዛ በኋላ ይሄ አለ፣ who can see my read receipt የሚል አለ። ይህንን receipt ማየት እንደዚህ እንዳያየው የሚፈልገው ሰው የመረጣችሁት የትኛው ነው? Everyone፣ my contact፣ nobody ይላል። ስለዚህ nobody ላይ ታደርጉታላችሁ። ሶስተኛ ላይ እንግዲህ ይዤላችሁ የቀረብኩት ሰዎች እናንተ ጋር ፎቶም ወይም ቪዲዮ ሲልክላችሁ፣ ሰዎች እናንተ ጋር ፎቶም ወይም ቪዲዮ ሲልኩላችሁ ያ ቪዲዮ ወደ storage ኣችሁ እንዳይገባ ነገር ግን እዚሁ ኢሞ እንዲቀመጥ ከፈለጋችሁ፣ እንደዛ ማድረግ ከፈለጋችሁ ይቺ ምልክቷን ትጫኑና አሁንም more የሚለው ጋር ትጫናላችሁ። More ጋር ከተጫናችሁ በኋላ setting ውስጥ አሁንም እንሄዳለን። ከዛ በኋላ እታች storage and data የምትለዋን ትጫናታላችሁ። Storage and data ከተጫናችሁ በኋላ auto save after receiving የሚባል አለ። Auto saved after sending የሚባል አለ። ይህ ሁሉ እንዳይሆን ግን manage storage የሚለው ላይ ትሄዱና ስለዚህ ከነዚህ ሁለቱ አማራጮች ላይ የመጀመሪያውን auto saved after receiving የሚለውን እነዚህ ሁለት right ምልክቶችን ማጥፋት፣ ሁለቱንም በፎቶም በቪዲዮ የሚላክልን ወደ storage ኣችን እንዳይገባ ከፈለግን ሁለቱን እናጠፋለን ማለት ነው። ውድ ቤተሰቦቼ፣ እስካሁን ይህን ቪዲዮ like ካላደረጋችሁ like እያደረጋችሁ አብራችሁኝ እንድትዘልቁ በአክብሮት ጠይቃለሁ።
አሁን አራተኛውን setting ልንገራችሁ። እንግዲህ ውድ ቤተሰቦች፣ አራተኛ ደረጃ ላይ ይዤላችሁ የቀረብኩት ደግሞ እናንተ የምትፈልጉት በኢሞ ጥሪ ማለት ይሄ የጥሪ ደውል ሲደወላችሁ የሚጠራ ድምፅ ለማድረግ ከፈለጋችሁ አሁንም በተመሳሳይ plus ምልክቷን ትጫናላችሁ። ከዛ በኋላ more setting የምትለዋን፣ ከዛ setting ውስጥ ትገባላችሁ። Setting ውስጥ ከገባ የመጀመሪያው notification የምትላለች፣ ይችን note እንጫናለን። Notification ኗን ከተጫንም በኋላ call የምትላለች ከታች፣ message ኦችን ማድረግ ትችላላችሁ። Big group፣ group ኦችን ለማድረግ ከፈለጋችሁ አለ። ከዛ calls የምትለዋን call የምትለዋን ትጫኑታላችሁ። Call የምትለዋን ከተጫናችሁ በኋላ vibrate ማድረግ ትችላላችሁ። ነገር ግን እኔ ጥሪ ነው የምፈልግ ከፈለጋችሁ ringtone የምትለዋን የመጨረሻ ታላችሁ ማለት ነው። እችን የመጫናችሁ በኋላ እንደፈለጋችሁት መርጣችሁ ማድረግ ትችላላችሁ። ይሄን ማድረግ ትችላላችሁ፣ ይችን ማድረግ ትችላላችሁ፣ ይሄንን ማድረግ ትችላላችሁ ማለት ነው። እንግዲህ ከነዚህ መርጣችሁ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። አምስተኛ ላይ ይዤላችሁ የቀረብኩት እንግዲህ እናንተ ስልክ ቁጥሩን ኢሞ በነበረበት ሆኖ ስልክ ቁጥራችንን ለመቀየር ከፈለጋችሁ more የምትለዋ ላይ ትሄዳላችሁ። Setting ውስጥ በመግባት እዚህ ጋር account and security የሚል አለ። ከዛ በኋላ ከገባችሁ በኋላ change phone number የሚል አለ፣ manage device የሚል አለ፣ request account information አለ፣ logout የሚል አለ፣ delete ኢሞ account የሚል አለ እና ከነዚህ ውስጥ የመጀመሪያውን change phone number የሚለውን ታደርጉታላችሁ። በመጀመሪያ change phone number ይላል። ከዚህ በኋላ ስታደርጉት የመጀመሪያ ከዚህ በፊት የነበረውን ስልክ ቁጥር የምትጠቀሙበትን ይላል። ከታች ደግሞ ወርዳችሁ የአሁኑን ደግሞ አሁን ልትቀይሩት የፈለጋችሁትን አስገቡት ይላል። እዚህ ጋር በማስገባት መቀየር ይቻላል። ሌላ ስድስተኛ ላይ ይዤላችሁ የቀረብኩት እንግዲህ setting ውስጥ ትገባላችሁ። ይህም ደግሞ ምንድነው delete account ኣችን ከነጭራሹ ኢሞ አልፈልግም ለሚል ሰው፣ ከነጭራሹ delete ላድርገው ያለ ሰው እንግዲህ የት ይገባል ማለት ነው። Setting ውስጥ ከገባ በኋላ account and security የሚል አለ። ከዛ በኋላ delete ኢሞ account የሚል አለ። ከዛ apply to delete የሚል አለ። Delete apply ስታደርጉት የፈለጋችሁት ነገር ሊሆን ይችላል። እዚህ ጋር I want to get ይሄ የራሳችሁ ምክንያት ሊኖረው ይችላል። በምክንያት ነው የምትዘጉት፣ የሆነ ነገር ትመርጡለታላችሁ። ከዛ በኋላ ሰው ታስቡታላችሁ ማለት ነው። Reason መጀመሪያ reason ኑን ካስገባን በኋላ ለምሳሌ እኔ እዚህ ጋር አልፈልግም ብዬ ጻፍኩና ጨረስኩት። ከዚህ በኋላ ወደ delete account ነው። እዚህ ጋር ስልክ ቁጥሩን አስገባዋለሁ፣ delete ላድርግ የፈለግኩትን ኢሞ account ማለት ነው። ይህን በማድረግ account ኣችሁን delete ማድረግ ትችላላችሁ ማለት ነው። ጭራሹን አልፈልግም ያለ ሰው ማለት ነው። ስምንተኛ ደረጃ ላይ ይዤላችሁ የምቀርበው ደግሞ የራሳችሁን ስም ለመቀየር ከፈለጋችሁ፣ ስም ማለት የኢሞ ስማችሁን ልትቀይሩ ከፈለጋችሁ ትሄዳላችሁ። ከዛ በኋላ ይህን የእናንተን profile ትጫናላችሁ። Profile የሚያደርገው ኔትወርክ ስለሌለ ነው። Edit ምትላለች ከታች፣ edit የምትለዋል። ከዛ በኋላ እነዚህ ዝርዝሮች አሉ። Nickname የሚል አለ፣ avatar የሚል አለ። ከዛ በኋላ እዚህ nickname የሚል አለ። እችኛዋን ትጫኑታላችሁ። እዚህ ጋር ስማችሁን ትጽፋላችሁ ማለት ነው። እዚህ ጋር አሁን ለምሳሌ ስሜ ብዬ ጻፍኩት። ከዛ በኋላ add እላታለሁ፣ right ምልክቷን ማለት ነው። አሁን ስሜ ተቀየረ ማለት ነው። ስለዚህ bio አሉ፣ ማቶ አሉ፣ background አሉ፣ music ዋዴጅ ማድረግ ትችላላችሁ። የተለያዩ ነገሮች እዚህ ዝርዝሮች ተቀምጠዋል። በቀጣይ ይዤላችሁ እቀርባለሁ ማለት ነው። እነዚህ setting ኦችን ካስተካከላችሁ ለጊዜው ይበቃል ማለት ነው። ሌላው setting ደግሞ ሰዎችን block እንዴት ማድረግ እንችላለን ለሚለው ደግሞ ሰዎችን block ለማድረግ ከፈለግን ሰዎች ላይ ስም እንሄዳለን ወይም ደግሞ profile ኣቸው ላይ እንሄድና እንነካዋለን። የፈለግ ለምሳሌ እኔ ይሄ መሰረት የሚለውን አልፈለግኩትም፣ block ላድርገው ከፈለጉ እነዚህ ሶስት ነጠብጣቦች ከላይ አሉ። ሶስት ነጠብጣቦችን ስነካት ከላይ chat history ማለት የተጻፍነውን ፎቶ የተላላከ mute ሲልክ እኔ ጋር wallpaper ለማድረግ የሰውየውን ፎቶ እና የእሱን profile አሁንም በድጋሚ ከተጫነው በኋላ ሶስት ነጠብጣብ አሁንም ከላይ ያለች በ profile ኡ ከፍ ብሎ ከላይ ማለት ነው። ይችን ስንጫናት block የምትላለች። አሁን ይህ ልጅ block ማድረግ ከፈለኩ block አደረግኩት ማለት ነው። Block ሳደርገው ከነስሙ ጭራሽ ይጠፋል ማለት ነው። ስሙንም ምኑም ይጠፋል። እናንተም የፈለጋችሁትን ሰው block ማድረግ ትችላላችሁ። እዚህ ጋር የማያስፈልግ ሰው ያላችሁትን block ማድረግ ትችላላችሁ ማለት ነው። በመጨረሻ እንግዲህ የማሳያችሁ ሰዎች የእናንተን profile እንዳያዩ ከፈለጋችሁ ልኝ እኔ አልፈልግም ካላችሁ ውስጥ እንገባለን። እንደተለመደው setting ውስጥ ከገባ በኋላ setting ኡን እንጫንና privacy ላይ እንሄዳለን። ከዛ በኋላ ታች ትወርዱና who can see my avatar፣ የኔን profile ማን ማየት ማን እንዲያው ልፍቀድለት የሚለውን ስትጫኑት ማንኛውም ሰው፣ የራሴ ስልክ ቁጥሮችን የያዘ ሰው፣ nobody የሚል አለ። ስለዚህ እናንተ ማንም ሰው አይፈልግም፣ እኔ የኔን profile ማንም ሰው እንዲያይልኝ አልፈልግም ካላችሁ nobody የሚለው ላይ ታደርጉታላችሁ። ቪዲዮ ይህን ይመስላል።
ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮን like፣ share፣ subscribe እና comment በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ይመቻችሁ። መልካም ጊዜ። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ቸር ተመኘሁ።